አመሰግናለሁ። በኩረ ትጉሃን ፈንታ ገላው እባላለሁ። የመንበረ ፓትርያርክ ቅድስተ ቅዱሳን ድንግል ማርያም ገዳም የስብከተ ወንጌል ሰራተኛና በአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል የሰባክያነ ወንጌል ህብረት ሰብሳቢ ነኝ።
መጋቤ ሐዲስ ባለ ጥበብ አዱኛ እባላለሁ። የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የስብከተ ወንጌል ኃላፊ ነኝ። በአዲስ አበባ ሀገረ ስብከት ደግሞ የሰባኪያነ ወንጌል ህብረት ሐዋርያዊ ተልእኮ የመጽሐፍ ህትመትና እርማት ክፍል ዋና ኃላፊ ነኝ።
በቤተ ክርስቲያኗ ቋንቋ በሁለት አይነት ነው የምንመለከተው። የመጀመሪያው ቅበላ የምንለው ክርስቲያኖች አብይ ጾምን ለመቀበል በስጋዊ ሀሳባቸው ተግዳሮቱን በመለማመድ ለ40 ቀንና ከዚያ በላይ ባለው የአጽዋማት ጊዜ ከጥሉላት የሚከለከሉበት፣ ከስጋ፣ ከወተት፣ ከእንቁላል ከመሳሰሉት ነገር የሚከለከሉበት ነው። ስለዚህ ያን ያህል ጊዜ ከጥሉላት ለመቆየት ቤተክርስቲያኗ ከወዲሁ ስጋ፣ እንቁላል፣ ቅቤ ወዘተ የመሳሰሉትን ነገር በመጠቀም ጾሙን ይቀበሉታል ማለት ነው። ከዚያ በኋላ ለ40 ቀን ከዚያም በላይ በሆነ ጊዜ የጾምና የጸሎት የሱባኤ ጊዜ በመሆኑ ማለት ነው። ስለዚህ ቅበላውን በዚያ መልኩ የምንመለከተው ነውና ምንድን ነው የሚሆነው? ብዙ ሰዎች ይኖራቸዋል፣ የሌላቸው ሰዎችም አሉ። አሁን የመጀመሪያ የቤተ ክርስቲያኗ መልእክት ከሌላቸው፣ ማረድ ከማይችሉ፣ እንደው እንቁላል እንኳን ገዝተው ቅበላውን ጾሙን ለመያዝ የሚፈልጉ፣ ለመቀበል ለመጠበቅ የሚፈልጉ ሰዎች ተካፍለን እንድንበላ ቅበላው በአንድ ላይ ሆነን ድሆችም ጭምር አብረው የጾሙ አካል እንዲሆኑ፣ አንደኛ በአካል በቤተክርስቲያኑ ደጅ የሚገኙ፣ ሁለተኛ ደግሞ በየቤቱ ለመጠየቅ ያፈሩ በጣም ክርስቲያኖች አሉ። እነሱም ጾሙን መቀበል ስለሚፈልጉ 40 ጾሙን ተካፍለን መብላት አለብን ነው። በጣም ዋነኛው ቅበላ ግን የቤተ ክርስቲያኗ ዋነኛው ትርጉም የቅበላ ትርጉም ከሚበላ ከሚጠጣ ያለፈ ነው። እኛ አሁን ስጋ በልተን እንቁላል አፍርጠን ዶሮ አርደን ጾም ልንቀበል ነው አይደለም። የምንቀበለው ሙሽራውን ነው፣ ኢየሱስ ክርስቶስን ነው የምንቀበለው። የሱ ጾም ነው። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 25 ላይ በቃ ውጡና ሙሽራውን ተቀበሉ ይላል። ቅበላ ማለት እሱ ነው። ስለዚህ ስንቀበል የምንቀበለው የዘላለሙን ጌታ ነው። ስንቀበል ደግሞ ሌሎች በግራ በቀኝ እንደሚሉ ሳይሆን በቃ ያንን ጾም አጋንንትን ድል የነሳበት፣ የኃጢአትን ራስ የመታበት፣ የገንዘብ ፍቅር ድል ያደረገበት የአሸናፊነት ጾም መሆኑን ተረድተን የምንቀበለው የኢየሱስ ክርስቶስን የመታሰቢያ ጾምና ኢየሱስ ክርስቶስን ነው። እሱን የሚቀበል ሰው ደግሞ ከሚበላ ከሚጠጣ ነገር ነፃ መሆን አለበት። የምንቀበለው የክርስቶስን ስጋና ደም ነው። የምንቀበለው ሰማያዊውን ጌታ ነው። በመንፈስ እየተቀበልን ያለ ነው። እሱን እንድናስብ፣ ስለሱ ልንዘምር፣ ስለሱ ምስጋና ልናቀርብ፣ በቃ ወደሱ ልንጸልይ፣ ከሱ ጋር አንድ ልንሆን የምስጋና ጊዜያችን ነው። ስለዚህ ቤተክርስቲያን ሙሽሪት ክርስቶስ ሙሽራውን ለመቀበል ደፋ ቀና እያለች ያለችበት ሰዓት ነው ማለት ነው። ቅበላ ማለት እሱ ነው። ስለዚህ ሙሽራውን ለመቀበል እየተጋች ያለችውን ቤተክርስቲያን አስበን እኛ ከክርስቶስ ጋር ለመቆየት ትንሽ ጊዜ የጥሞና ጊዜ ከክርስቶስ ጋር ለመሆን፣ ክርስቶሳዊ ስራ ለመስራት፣ እንደ ክርስቶስ ትሁት ለመሆን፣ እንደ ክርስቶስ ሩህሩህ ለመሆን፣ እንደ ክርስቶስ በጎ ነገር ነፍስን እስከ መስጠት ለወዳጃችን፣ ለዘመዶቻችን፣ ለወገኖቻችን ገንዘባችን አይደለም ነፍሳችንን እንደ ክርስቶስ ለመስጠት የምንማርበት ነው። ምክንያቱም አሁን የሚሰቀል፣ አሁን የሚራብ፣ የሚጠማ፣ የሚሰደድ ክርስቶስ የላትም ቤተክርስቲያን። መታሰቢያዋን ነው ያለኛ የከፈለውን ዋጋ ስለኛ የጾመውን ክርስቶስን ለማሰብ ነው። ስለዚህ የምንቀበለው የዘላለሙን ጌታ ኢየሱስ ክርስቶስን፣ የቤተ ክርስቲያን ሙሽራው የሆነውን ክርስቶስን ነው። ደግሞ ያለ ሙሽራው ሙሽርነት የለም። እሱ የሌለበት፣ እሱ በልባችን ሳይኖር፣ በሕይወታችን ሳይነግስ ጾም ጸሎት የሚባል ነገር የለም። ነገሮች እንዲቀየሩ፣ ሰላም እንዲመጣ፣ ፍቅር፣ እርቅ እንዲወርድ፣ በምድር ላይ በረከት እንዲመጣ ከተፈለገ ከሙሽራው ከክርስቶስ ጋር መሆን፣ ሙሽራውን በትክክል አክብሮ ማድመቅ፣ በምስጋና፣ በይቅርታ፣ በፍቅር፣ በርኅራኄ፣ በበጎነት። ስለዚህ ቅበላ የምንለው እኛ እንደነዚያ እንደ 10ሩ ቆነጃጅት፣ 10 ሆኖ ቆነጃጅት ማቴዎስ 25 ላይ የቀረበው አምስቱ ሰነፎች ነበሩ፣ ሙሽራውን ለመቀበል አልቻሉም ይላል።
አምስቱ ሰነፎች ነበሩ። ምክንያቱ ምንድን ነው? ሙሽራው ገና ሳይመጣ ዘይታቸውን ጨረሱ፣ መብራታቸውን ጨረሱ ይላል። ሙሽራው ሲመጣ ባዷቸው ነው። ስለዚህ ወደ ደጅ ወጡ። አምስቱ ግን መብራታቸውን ይዘው ጠበቁትና ከሙሽራው ጋር ወደ ሰርጉ ቤት ገቡ ይላል። እንግዲህ ሙሽራውን ለመቀበል መዘጋጀት ነው።
ቅበላ ስንል ክርስቶስን መላእክትም ጠብቀውታል፣ መላእክትም ጠብቀውታል። እኛም ደግሞ ክርስቶስን ጠብቀነዋል። እግዚአብሔር ከሰማያ ሰማያት እንዲወርድልን ጠብቀናል። እንደገና ደግሞ ተመልሶ ሲሄድ ደግሞ ጻኡ ተቀበሉ ጸራ ገብርኤል ወይቤ ታላቁ መልአክ ቅዱስ ገብርኤል መላእክትን እንዲህ አላቸው፣ ውጡና ተቀበሉ፣ የድንግል ማርያም ልጅ ስጋ ለብሶ የአብ ልጅ ስጋ ለብሶ መጥቷል፣ የዓለምን ነፍሳትን ማርኮ አሸንፎ መጥቷል ብሎ ተቀበሉ ተብለዋል። መላእክትም ኢየሱስ ክርስቶስን ተቀብለውታል። እንዴት ተቀበሉታል? ስጋ ለብሶ መጣ። የአብ ልጅ ነው እንግዲህ ስጋ ለብሶ የመጣውና ቅድም እንደተባለው ከሰማያ ሰማያት እንዲወርድ በጣም ብዙ ጥያቄ አቅርበናል። እንጠብቀው ነበር፣ እንዲመጣ እንጠብቀው ነበር። በተስፋ መጥቶ እንዲወስደን እንዲያድነን ከወደቅንበት እንዲያነሳን እንጠብቀው ነበር። አንሳ ኃይለከ ወና አድነነ፣ እባክህን ኃይልህን ግለጥ ናና አድነን እያልን ነቢያት ይጠብቁት ነበር። ነቢያት እየጠበቁት ነበረ። የእነሱን ጥያቄ ተቀብሎ ወደዚህ ምድር ሲመጣ መጠበቅ ነው፣ ተቀብለነዋል ማለት ነው። ቅበላ የተባለው ይኸኛው በጾም ሰዓት ከሆነ የምንቀበለው ፍስክን ነው። የስጋው ዘመን እንዲመጣልን ነው የምንጠብቀው የምንቀበለው። በፍስክ ሰዓት ከሆነ ደግሞ ጾምን ነው የምንቀበለውና የምንቀበለው ለይተን ማወቅ አለብን። ስለዚህ ቅበላ ስንል የምንጠብቀው ምንድን ነው ሲባል የምንጠብቀው አንድ ተስፋ አለ። የኢየሱስ ክርስቶስ ጾም ነው። ኢየሱስ ክርስቶስ የጾመው ጾም ደግሞ አርአያ ምሳሌ ለመሆን ነው። እኛ ስንጾመው ለመዳን ነው። እኛ ስንጾመው በረከት ለማግኘት ነው። እሱ ሲጾመው ግን አርአያ ምሳሌ ለመሆን ነውና የቻሉ አርአያ ለሰው አርአያ ምሳሌ ይሆናሉ። ያልቻሉ ደግሞ ራሳቸውን የሚያድሱበትና ከእግዚአብሔር ጋር የሚገናኙበት እግዚአብሔርን የሚጠብቁበት የእግዚአብሔር ሰዓት ናት ይቺ ሰዓትና የእግዚአብሔርን ሰዓት የምንጠባበቅባት ሰዓት ናት። በሙሉ አካላችን ማለት ነው። በከፊል ሳይሆን በሙሉ አካላችን ሙሉ በሙሉ።
ዝም ብሎ በመጨፈር ሌላ ሌላ ዓለማዊውን ነገር ዝም ብሎ ጣልቃ በማስገባት ጾምን መቀበል መስሎም ይታያቸዋል። ግን ጾሙን ስንቀበል ንስሐ በመግባት መቀበል አለብን። ለምንድን ነው የምንጾመው? የምንጾምበትን መንገድ ነው። የምንጾምበት መንገድ ምንድን ነው የሚለውን ነገር ማሰብ በጣም አስፈላጊ ነው። የምንጾመው የጌታን ጾም ነው ወደፊት። ስለዚህ በዚያ ጾም ውስጥ 40 ቀን 40 ሌሊት ራሳችንን በጾም በጸሎት በሱባኤ ወስነን ለሀገር ሰላም፣ ለሀገር ሰላም፣ ለሕዝብ ሰላም፣ ለዓለም ሰላም፣ የኢትዮጵያ ቤተክርስቲያን ዓላማዋ የሰላም አምባሳደር ናት ለዓለም ማለት ይቻላል። ሱባኤው፣ ጾሙ፣ ጸሎቱ የሰላም፣ የእርቅ፣ የበረከት፣ አንድ የመሆን፣ የመከባበር፣ የይቅርታ ስለሆነ ይህንን ጾም በመጨፈር እንደው በመስከር አላግባብ በመብላት በመጠጣት ሳይሆን በተጠነቀቀ መብላት መጠጣቱ ተመጥኖ ሆኖ ግን ራሳችንን ወደ ጸሎት የሚያስገባ ወደ ጾም የሚያስገባ ምንድን ነው? 40ውን ጾም የምጾመው ለምንድን ነው? ምን ልጠቀምበት ነው? ጌታ የጾመበትን ነገር ስናስብ አንዱ መታሰቢያ ነው። እሱ ስለ ጾመልን ልናስበው እንደሚገባ ነው። ሌላውስ ምንድን ነው? እኛ የምናፈራበት ነገር የለም ወይ የሚለው ቅበላው ይህንን የሚመለከት በመሆኑ ክርስቲያኖች ይህንን ቅበላ ስንቀበል መብልና መጠጥ ላይ ትኩረት በማድረግ ወይም ራሳችንን ብቻ አስደስተን ጾሙን ለመቀበል መዘጋጀት የለብንም። ስንቀበልም በዙሪያችን ያሉ ልክ እንደኛ ጾም መጾም የሚፈልጉ ልክ እንደኛ የሱባኤውን በረከት ማግኘት የሚፈልጉ ስለሚኖሩ የዚያ በረከት ተካፋዮች የሚሆኑትን በሙሉ አካላት ልናካፍላቸው ልናጋራቸው እንደሚገባ ቅበላ አንደኛው ነው።
የኢትዮጵያ ኦርቶዶክስ ቤተክርስቲያን አምላኳ ፈጣሪዋ እግዚአብሔር የነጻነት አምላክ ነው። የግዴታ አምላክ አይደለም። በፍቅር እንጂ በኃይል የሚስበው ሰው የለም። ስለዚህ ይህች ቤተክርስቲያን ደግሞ በነጻነት ወጣቱን በነጻነት እድሉን ሰጥተዋለች። አታስገድድም። አስገዳጅ ሕግ የላትም። መንፈሳዊ የሆኑ ሰዎች ግን ቤተክርስቲያኒቱ ያሏት ልጆቿ ግን በምንድን ነው የሚያስቡት? ጾም ሲገባ ከምግብ ጋር ያያይዙታል፣ ሲፈታም ከምግብ ጋር ያያይዙታል። ስጋ መብላት አይደለም ትልቁ የእግዚአብሔር ዋና ዓላማ። ስጋ መብላት አለመብላት አይደለም፣ ያለውን ነገር መቶ ቂምን በቀልን ለመተው እንጂ ኃይልን ጉልበት፣ እነዚህ ጉልበት ካለ ኃይል ካለ ስሜትን መቋቋም አንችልም። ሰው ሲጾም ግን ይደክመዋል፣ ስሜቱን ይገዛል፣ ይቆጣጠራል ብለን ነው። የጾም መያዣ ብለው ከስጋ ጋር ግብግብ የሚገጥሙ ሰዎች በጣም ብዙ ናቸው። ጾምን ከስጋ ከምግብ ጋር አያይዘውታል። በፍጹም ጾምን የሚወድ በትክክለኛው እግዚአብሔር የሚያስቀድም ግን ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ብሎ እግዚአብሔር ተነሳ ተብሎ አዋጁ ሲታወጅ ነው የደስታ ጊዜ የሚታወጀውና እዚያ በፊት ያለው በሙሉ የሀዘን ሰዓት ነው። ምክንያቱም ጾሙን ስንጾመው ሕማማት ላይ እንደርሳለን። ይገርምሻል። እና ሕማማት ደግሞ ምን አለ? ህመም አለ። ከዚያ ቀጥሎ ከህመም በኋላ ምን ነው የሚቀጥለው? ሰው ከታመመ ወይ ይድናል ወይ ምን ይሆናል? ይሞታል ማለት ነው። ስለዚህ ክርስቶስ ታመመ ብለን ሞተ ልንል ነው። ስለዚህ ይሄ ጾም ህመምም ሞትም ያለበት ጾም ነውና በዚያ ውስጥ በስጋ እንዳንሞት እሰጋለሁ፣ በነፍስም እንዳንሞት። አሁን በጾም ሰዓት በነፍሳችን እንዳንሞት በስጋችን ብንሞት ይሻላል በነፍስ ከመሞትና። ጾሙን ስትጾሙ ወንድሞቼ፣ በዓለም ላይ ያላችሁ ክርስቲያኖች በሙሉ ከስጋ ጋር ግብግብ አትግጠሙ። ስለዚህ ጾም ከስጋ ጋር የተያያዘ ነገር አይደለም፣ ከክርስቶስ ጋር የተያያዘ ስለሆነ ሁሉን ነገር በመተው ክርስቶስን በመፈለግ የምንጾመው ጾም ነው ማለት ነው።
ፍቅር የሌለበት ጾም፣ ፍቅር የሌለበት ጸሎት፣ አንድነት የሌለበት ጾም፣ አንድነት ይቅርባይነት የሌለበት ጾም፣ ስለ ወንድም ስለ እህት ስለ ወገን ብሎ መቆም የሌለበት ጾም፣ እውነት የተለየው ጾም፣ የገንዘብ ፍቅር የነገሰበት ጾም ተቃውሞ አለው በዚህ ጾም ላይ። ምክንያቱም ለገንዘብና ለእግዚአብሔር መገዛት አትችሉም ስለሚል። ስለዚህ ይሄ ዘይት የሌለው ማለት ነው፣ መብራት የሌለው ማለት ነው። ተስፋ ከሌለን፣ ፍቅር ከሌለን፣ እውነት ከሌለን፣ ደግነት በጎነት ከሌለን በቃ መብራቱ ከኛ የለም ማለት ነው። ስለዚህ መብራት ለመግዛት ስንወጣ ክርስቶስ ሙሽራው ከኛ ያልፍና ለሌሎች ባለ እድል ዘይት ይዘው በፍቅር ላሉት፣ በይቅርታ ላሉት፣ በመከባበር ላሉት፣ በእውነት ላሉት ከነሱ ጋር ወደ ሰርጉ ቤት ወደ መንግስተ ሰማያት ይገባል ማለት ነው። ስለዚህ ይህንን የሚያሳይ ቅበላ ነው ማለት ነው ቅበላ የሚለው። ስለዚህ እኛ የምንቀበለው ሰማያዊውን ጌታ ነው። ለሰማያዊ ጌታ ምስጋና ለማቅረብ በፊቱ ልንዘምር፣ ልናመሰግን፣ ልንገዛለት። ስለዚህ ከዚህ የተነሳ ነው ማለት ነው ቅበላ የሚባለው። በዚህ መልኩ ልንመለከተው እንችላለን።
ሁላችንም በሰላም በመንፈስ ቅዱስ ይጠብቀን፣ ፍቅርንም ይስጠን፣ ዓይነ ልቦናችን ያብራልን። ፈቃዱ ሆኖ ጸሎታችን ይቀበል ዘንድ ቀርበን እግዚአብሔር አምላካችንን ለምነው አውቀን በሀብቱ እናድግ ዘንድ በእርሱም ስም እንመካ ዘንድ በነቢያትና በሐዋርያት መሠረት እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ። ቀርበን አምላካችን እግዚአብሔርን ለምነው ወዶ ጸሎታችን ይቀበል ዘንድ።
ቅበላን ስንቀበል በምን አይነት መልኩ ነው የምንቀበለው? መዋብ አለብን፣ መጌጥ አለብን። መንፈሳዊ ውበት የሚባል አለ፣ ስጋዊ ውበት አለ፣ የሚታይ ውበት አለ፣ የማይታይ ውበት አለ፣ የሚዳስስ ውበት አለ፣ የማይዳስስ ውበት አለ። የማይታይ ውበት ውስጣዊ ነው፣ የሚታይ ውበት ውጫዊ ነው። ስለዚህ ውበትን የሚጠላ ሰው የለም። ስለዚህ ውስጣዊ ውበታችን ምንድን ነው ሲባል ውበቱን ለምናስተካክለው ለማን ነው ውበታችን የሚታየው ሲባል ለክርስቶስ የሚታይ ውበት፣ ለክርስቶስ ያማረ ውበት፣ በክርስቶስ ፊት ክርስቶስን የማረከ ውበት፣ የሚማርክ ውበት ማለት ነው። ሙሽራዎች ነን። አሁን የክርስቶስ ሙሽራዎች ነን፣ ሚዜዎች ነን፣ ታዳሚዎች ነን፣ እንግዳዎች ነን። የምንመጣው ወደ ሙሽራው ቤት ወደ ኢየሱስ ክርስቶስ ነው የምንመጣውና እቺ ቤተክርስቲያን ስትመጡ ሁሉም ምእመን ኦርቶዶክስ ቤተክርስቲያን ያሉ ምእመናን ሲመጡ ወደ የት ነው? ወደ ቤተክርስቲያን ሲሄዱ ወደ ሙሽራው ቤት ነው የሚሄዱት። ወደ ሙሽራው ቤት ሲሄዱ ደግሞ ምን ማድረግ አለባቸው? ሻወር መውሰድ አለባቸው፣ መታጠብ አለባቸው፣ መዋብ አለባቸው። የክት የሆነው ልብሳቸውን አውጥተው መልበስ አለባቸው። ጌጣጌጦችን ማድረግ አለባቸው። አሁን እኛ እነዚያን ልብሶች ስንለብስ የቆሸሸውን ልብሳችን አውልቀን ጥለን ነው ማለት ነው። ወደዚህኛው ወደ መንፈሳዊ ሕይወት ስንመጣ ግን የጥላቻ ጊዜ፣ የመለያየት፣ የቂም ጊዜያት ነበሩ። እነዚያን ሁሉ አውልቀን ጥለን፣ ዘረኝነቱን አውልቀን፣ ዝሙቱን አውልቀን፣ የኃጢአትን ጫማ የኃጢአትን አልባሳት በሙሉ አውልቀን ወደ ቤተክርስቲያን ስንመጣ በምን እንመጣለን? በይቅርታ ነው የምንመጣው። ቂም የያዝነበት ሰው ካለ ይቅርታ ይደረግልኝ፣ ከእግዚአብሔር ጋር ለመገናኘት እቅድ ላይ ነኝ፣ ተዘጋጅቻለሁ፣ እግዚአብሔርን እየፈለግኩ ነው ያለሁትና እግዚአብሔርን ለማግኘት ደግሞ ማውለቅ እና መጣል የሚገባኝ ነገር መንፈሳዊ ውበቴን ማሳየት አለብኝ። እግዚአብሔር የሚወደው ውበት በእግዚአብሔር አምሬ ተውቤ መታየት አለብኝ ስንል የጥላቻን፣ የቂምን፣ የበደልን፣ የሰው ገንዘብ የወሰድናቸውን ነገሮች በሙሉ መልሰን በሙሉ ልባችን፣ አዎ ጿሚ ሞልቷል፣ ጸሎተኛ ሞልቷል፣ ለውጥ ግን የለም። ለውጥ የማይመጣው ምንድን ነው? ያለነው ቆሻሻ ቦታ ላይ ቁጭ ብለን ቆሻሻ ቦታ ቆሻሻ ነገር ሸተተ አይባልም። ስለዚህ ያለንበት በኃጢአት ውስጥ ሆነን ቅድስና መፈለግ የውሸት ነው የሚሆነው ማለት ነው። ስለዚህ እኛ መጀመሪያ ላይ መዘጋጀት ይቅር ማለት አለብን። በመታጠብ ንስሐ በመግባት በፍቅር በሰላም በመዋደድ በመከባበር በመተዛዘን ውስጥ ሆኖ ያለን ቅበላውን ለመቀበል እነዚህ ሁሉ ጌጦች፣ እነዚህ ሁሉ አልባሳት፣ እነዚህ ሁሉ ውበቶች ይጠበቁብናልና ውስጣዊ ውበታችንን ለማሳመር መዘጋጀት አለብን ብዬ አምናለሁ።
እድሜያችን እንዲረዝም ከፈለጋችሁ ወጣቶች፣ በረከት እንድታገኙ ከፈለጋችሁ፣ የመከራውን ዘመን እንድንሻገር ካሰባችሁ ወደ ጾምና ወደ ጸሎት መምጣት ነው የሚያስፈልገው። አሁን አዋጅ ነው። በቃ ይሄ አዋጅ ጾምን ቀድሱ ጉባኤውን አውጁ ይላል ኢዮኤል 2 ላይ። እና አሁን የጉባኤው አካል የዚህ የጸሎቱ፣ የዚህ የምህላው፣ የዚህ የሱባኤው፣ የዚህ ወደ መልካም የመመለስ ነገር አካል እንዲሆን ወጣቱ ይገደዳል። አለበለዚያ ግን የስራ ማጣቱ፣ የጤና ማጣቱ፣ የፍቅር ማጣቱ፣ ይሄ ብዙ ነገር በረከት መወሰዱ እኛ ወደ መንፈሳዊ ነገር ከማድላት ይልቅ ቅበላ ነው ብለን ወደ ጭፈራ፣ ወደ ጫጫታ፣ ወደ ግርግር፣ ወደ መጣላት፣ ወደ እንደዚህ አይነት ነገር ቅበላ ነው ብለን አናስብም። ስለዚህ ወጣት በአሁኑ ሰዓት ብዙ ፈተና አለብን። የምንባረከውም ደግሞ እኛ ነን። ስለዚህ በመንፈሳዊ ሰዎች ከእሳቱ ዘመን፣ ከመከራው ዘመን፣ ከጦርነቱ ዘመን፣ ከረሃቡ ዘመን፣ ከበሽታው ዘመን ለመዳን ከተፈለገ ወጣቱ አሁን ወደ መጠጥ ቤትና ወደ ጫጫታ ሳይሆን ወደ ቤተ ክርስቲያን በሙሉ ልቡና ሀሳቡ መንፈሱ መመለስ ነው ያለበት። ስለዚህ እግዚአብሔር ወጣትነታችን እንዲባርክልን ከፈለግን ወጣቶች ከቤተ ክርስቲያን ውጭ የሚባረክበት ወይም የምንባረክበት ቦታ የለምና አሁን በጾም ጊዜ ራሳችንን ወደ ማጥፋት ሳይሆን እንደገና አዲስ እቅድ አቅደን በቃ ከዚህ በኋላ በቃኝ፣ 40ውን ቀን እንኳን ገዳም ልግባ። ይሄ ማለት ምን ማለት ነው? ወደ ጸሎት ራሴን ላዘጋጅ፣ በንስሐ ራሴን የምስጋና ሰው ልሁን፣ አመስጋኝ ልሁን የሚለውን ነገር ወጣቶች ከብዙ ነገር እይታ እንድንጠበቅ ከክፋት ለመሸሽ ከተፈለገ በመንፈስ ቅዱስ በቤተ ክርስቲያን ውስጥ መጠበቅና ነገሮችን ማስተካከል ተገቢ ነው ብዬ አምናለሁ። ዋነኛው አምኖ ማመን ያስፈልጋል። ያለ እምነት ጸሎት ምንም ጥቅም የለውም። ያለ እምነት ጾምም ምንም ጥቅም የለውም። ስለዚህ በዚህ ወቅት ፍጹም እምነት አድርገን የምንጸልይበት፣ በፍጹም እምነት የምንጾምበት፣ እግዚአብሔር ያደርግልኛል ብለን መምጣት አለበት። አንድ ታሪክ አጠር ያለ ነው። ዝናብ አለቀ ተባለና ዝናብ የለም የድርቅ ወቅት ነው ተብሎ አንድ ቦታ ላይ እግዚኦ በሉ ተባለ። የጾም ጊዜ ታወጀ። አሁን ሁሉም ህዝቡ በሙሉ ወደ ቤተ ክርስቲያን በቃ በአዋጅ ተነስቶ ወደ ቤተ ክርስቲያን ጉዞ አደረገ። መንገድ ሲደርስ አንዲት ታዳጊ ሕፃን ልጅ እማዬ እኔ ልመለስ ነው እቃ ረስቻለሁ አለች። ከዚያ በኋላ ሄደች። ምን ረስታ ነው ብሎ ዣንጥላ ይዛ መጣች። አሁን እንደ እናቷ ይሄን ለማምጣት ነው የሄድሽው? ምን ይሰራል ዣንጥላ ስትላት ዝናብ ልንጠይቅ አይደለም እንዴ የምንወጣው አለች። አየሽ፣ ዓላማ የሌለው ጾም ምንም ጥቅም የለውም። እኛ ስለ ጦርነቱን እንዲያስወግድልን አንድ እንድንሆን መለያየት እንዲቆም እውነተኛ እምነት የተሞላበት ጾም ጸሎት መሆን አለበት። አለዚያ ዝም ብሎ ceremony ለማክበር ከሆነ ትክክል አይደለም። በእውነት በእምነት ከእግዚአብሔር ጋር የምንገናኝበት ነው ማለት ነው።
ለጸሎት።
ብእሲሁ ሰላማዊ ወእደዊሁ ቅዱሳት ይላል ቅዱስ ያሬድና ሰውየው ሰላማዊ ነው፣ እጆቹም የተቀደሱ ናቸው ይላል ቅዱስ ዮሐንስን መጥምቁን ሲያደንቅ ቅዱስ ያሬድ። ምን ነው የክርስቶስን ራስ ያጠመቁ እጆች ምን አይነት የተቀደሱ እጆች ናቸው፣ ሰውየውም ሰላማዊ ነው ይላልና ጾማችን አሁን ሰው ትልቁ ችግር የመንግስተ ሰማያት መግቢያ ብቻ ነው የሚያደርገው። በዓለም ላይ ያሉ ችግሮችን መፍቻ ነው ጾም። እግዚአብሔር እንፈልገዋለን። ከእግዚአብሔር ጋር ስንሆን ደግሞ በዓለም ላይ የመጡት ችግር፣ የሀገርን ችግር፣ የቤተ ክርስቲያንን ችግር፣ የግለሰቦችን ችግር የምንፈታበት ነውና ሙሴ ሲጾም 40 ቀን ሲጾም እስራኤልን ለማስገባት ነው፣ ኢየሩሳሌም ምድር ለማስገባት ነው። አገራቸው እንዲገቡ ነው ጾሙን የጾሙት። እኛም ደግሞ ጾምን ስንጾም ከክርስቶስ ጋር ለመሆንና በዓለም ላይ ያለችን የኢትዮጵያን ችግር ለመፍታት ጭምር ነው እና በጾማችን ሰዓት ወጣቶች ወንድሞቻችን፣ እርግጥ በጣም ከባድ ነው። እየተቸገርን ያለነው ተናጋሪዎችና አድራጊዎች ተለያይተዋል። እኛም መንፈሳዊነት ጎሎናል። እኛም ለሌሎቹ አርአያ መሆን አልቻልንም። እኛም መተው አልቻልንም። ስለዚህ በተለይ በተለይ በዚህ ጾም ሰዓት አገልጋዮች ለሌሎች አርአያ መሆን አለብን። ሌሎችን ማስተማር አለብን። በስጋም ሰዎችን መደገፍ አለብን። የቤተ ክርስቲያኒቱ መሪዎች፣ የቤተ ክርስቲያኒቱ አገልጋዮች እኛ አርአያ ምሳሌ ካልሆን ሰዎች በመናገር ብቻ ሳይሆን በሕይወታችን አስተማሪ እንድንሆን እግዚአብሔር ይርዳን ብዬ ሌሎችን መምከር ብቻ ሳይሆን እኔም ሕይወቴ አስተማሪ እንዲሆን፣ ሌሎቹም አገልጋዮች ሕይወታቸው አስተማሪ እንዲሆን በስብከት፣ በቃላት፣ በቋንቋ፣ በትምህርት ሳይሆን በሕይወታችን ሰባኪዎች፣ በሕይወታችን አስተማሪዎች እንድንሆን ሁላችንም እግዚአብሔር ይርዳን ብዬ እግዚአብሔርን ጠይቃለሁ። ለወጣቱና ለሕዝባችን ደግሞ ይህን መልእክት አስተላልፋል። የሕይወት አስተማሪዎች እንድንሆን እግዚአብሔር ይርዳን።
በሰብአ ሰማይ
ጾም ሁሉን ነገር መተው ነው ብለናልና ሁሉን ነገር መተው ስንል ምግብን ብቻ አይደለምና ቂምንም መተው፣ ጥላቻን መተው፣ ክስን መተው እንድንችል ጾማችን የበረከት፣ የጸጋ፣ የፍቅር፣ የአንድነት፣ የኢትዮጵያን ችግር ብቻ ሳይሆን የአፍሪካን ችግር የሚፈታ፣ የአፍሪካን ችግር ብቻ ሳይሆን የዓለምን ችግር የሚፈታ፣ ሌሎችንም ጭምር የሚያድን፣ ከተጋረጠው አደጋ በዓለም ላይ ያለው ጦርነት፣ ረሃብ፣ ችግር፣ መጠቃቃት አለና እነዚያም ሁሉ ችግሮች የሚፈታ ጾም ያደርግልን። የፍቅርና የሰላም የአንድነት ጾም ያደርግልን። እኛ እንግዲህ ለሀገራችንም ለሕዝባችንም ለመሪዎቻችንም እንጸልያለን። መሪዎቻችን ደግሞ ከውጭ ነው ለእኛ የሚጸልዩ፣ ጸሎት የጋራ ስለሆነ ከውጭ ያሉትም ለእኛ እኛም ከውስጥ ያለነው ለሁሉም እንጸልያልና ጸሎታችን የእውነት የፍቅር የሰላም እንዲኖርልን እግዚአብሔር እንጠይቃለሁ። አመሰግናለሁ።
በቅድስና በንጽህና ወደ እግዚአብሔር ቀርቦ እውነተኛ ጸሎት፣ እውነተኛ ይቅርታ፣ እውነተኛ ሰላም፣ እውነተኛ መከባበር፣ እውነተኛ መልካም ነገር ማድረግ የሚጠበቅብን ነው። ምክንያቱም የሀገራችን ሁኔታ ይታወቃል። በውስጥም በውጭም ያለው ነገር ብዙ ነገር የደፈረሰ ነገር አለ። እንዲጠራ መጸለይ ያለብን። ቤተክርስቲያንም በመነሻዬ ላይ ስለ ሰላም የሰላም አምባሳደር ናት ለዓለም፣ ስለ ሰላም ትሰብካለች ያልነው የሰላም ቋንቋ ዋነኛ መልእክቷ ነው። ዋነኛ መልእክቷ ስለ ሰላም ጸሎት አለ በቤተ ክርስቲያን ውስጥ። ስለዚህ በዚህ ወቅት ከኛ ከእያንዳንዱ የሚጠበቀው ትክክለኛ ጾመኛ ሆኖ መምጣት፣ ሚዜ ሆነን መገኘት፣ ቅድም ያለው ሙሽራው ጋር ሚዜ ሆኖ መገኘት ወይም ደግሞ አጃቢ ሆኖ በትክክል ነጭ ለብሶ ማለት በይቅርታ በንጽህና በፍቅር በንስሐ አልቅሶ መጸለይ የሚደረግበት ነው። ያ ሲሆን ጦርነቱ፣ ያ ሲሆን መለያየቱ፣ ያ ሲሆን ዘረኝነቱ፣ ጥላቻው፣ መናናቁ፣ ይህን የመሳሰለው ነገር በአጠቃላይ አዎ ይወገዳል። እውነተኛ ጾም ነው የሚያስወግደው። እውነተኛ ጾም ከሌለ ceremony ነው። ስለዚህ ዝም ብሎ ባህላዊ ነው ማለት ነው። ጾም ደግሞ ይሄ አይደለም። ስለዚህ አንዳንዶች እንደ ባህል እነገሌ ስለ ጾሙ እኔ ደግሞ እንዴት እቀራለሁ፣ እነገሌ እየጾሙ እኔ እቀራለሁ ብለው የሚመጡ ሰዎች አሉ። ጥሩ ነው፣ ለጊዜው መንገድ ሆኗቸዋል። እግዚአብሔር ረድቷቸው ደግሞ ከጸኑበት መንፈሳዊ ይሆናሉ። ግን ዋነኛው አምኖ ማመን ያስፈልጋል። ያለ እምነት ጸሎትም ምንም ጥቅም የለውም። ያለ እምነት ጾምም ምንም ጥቅም የለውም። ስለዚህ በዚህ ወቅት ፍጹም እምነት አድርገን የምንጸልይበት፣ በፍጹም እምነት የምንጾምበት፣ እግዚአብሔር ያደርግልኛል ብለን መምጣት አለበት። ዓላማ የሌለው ጾም ምንም ጥቅም የለውም። እኛ ስለ ጦርነቱን እንዲያስወግድልን፣ አንድ እንድንሆን፣ መለያየት እንዲቆም እውነተኛ እምነት የተሞላበት ጾም ጸሎት መሆን አለበት። አለዚያ ዝም ብሎ ceremony ለማክበር ከሆነ ትክክል አይደለም። በእውነት በእምነት ከእግዚአብሔር ጋር የምንገናኝበት ነው ማለት ነው። መልካም የጾም ጊዜ እንዲሆንልን በጠቅላላ በመላው ዓለም ይህንን መርሃ ግብር የምትከታተሉ በመላው ዓለም እየተከታተላችሁ ያላችሁት በቃ በጾም መቀደስ በጣም አስፈላጊ ነው። በጾምና በጸሎት መቀደስ ያስፈልጋል። ስለዚህ የጾም ጊዜ ልባዊ ጾመኞች እንድንሆን፣ በፋሲካችን ደስታ እንድንሰማ፣ የሚበላ የሚጠጣ ሳይሆን በመጨረሻው ጊዜ ፋሲካችን ክርስቶስ ሆኖ እንድንበላው እንድንጠጣው፣ በመጨረሻ በጾማችን መጨረሻ ሙሉ ደስታ በሀገራችን፣ ሙሉ ደስታ በአፍሪካችን፣ በዓለማችን እንዲሆን ምኞቴ ነው። ጌታ።